ባልን ከሚቀማ ጓደኛ ፈጣሪ ይጠብቃችሁ። እደግመዋለሁ። ባልን ከሚቀማ ጓደኛ ፈጣሪ ይጠብቃችሁ። አሜን በሉ። በጣም ነው የሚያሳዝነው። ባልን በጓደኛ እንደ መቀማት ምንም ያም ነገር አለ? ባላችሁን በጓደኛችሁ መቀማት ማለት በጣም ከባድ ነው። ጌታ በጣም ነው የሚከብደው። ሰላም እንዴት ናችሁ? የአበባ ቻናል ቤተሰቦች እንዴት አላችሁልኝ? እኔ በጣም ደህና ነኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁ እስከዚህ ሰዓት። እናንተም እንደኔ ሰላም እንደሆናችሁ ተስፋ አለኝ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ በጣም የሚያሳዝንና በሰው ሕይወት ገብቶ ጓደኛ መስሎ የጓደኛን ባል አማሎ ከሚቀማ ጓደኛ ፈጣሪ ይጠብቃችሁ። አሜን በሉ። ከባድ ምርቃን ነው። ይህንን ቪዲዮ የምሰራው እውነት ልቤን እንትን እያለኝ ነው የምሰራው። በጣም ነው የሚያስጠላው፣ በጣም ነው የሚያሳዝነው። በአሁኑ ሰዓት ጓደኛ የሚባል ነገር የለም ብላችሁ 100% ብታምኑ ይሻላችኋል፣ እንደኔ ማለት ነው። እና ከነ ቪዲዮ ፍጻሜ አብራችሁን ቆዩ። ይህን ቪዲዮ like እያደረጋችሁ subscribe ያላደረጋችሁም ደግሞ የሰው ደስታ የሚያስደስታችሁ፣ የሰው መለወጥ እና ለሰው መልካም ሁሉ የምትመኙ፣ መልካምን የምትመኙ ሁሉ፣ ብዙ መጥፎ ልብ እንዳለን ብዙ መልካም ልብ ያለው ሰው ብዙ ስላለ subscribe አድርጉኝ። መልካም ልብ ያላችሁ ነው ያልኩት። መልካም ልብ ያላችሁ፣ ለሰው መልካም የምትውሉ፣ የሰው መደሰት የሚያስደስታችሁ ሰዎች subscribe like አድርጉ። ማለት ደግሞ አንዳንድ ሰዎች አላችሁ subscribe ባረጋችሁ like ባረጋችሁ በጣም እናንተ የምትጎዱ፣ ያ ሰው በጣም የሚለወጥ አድርጋችሁ የምታስቡ ጥሩ አይደለም። ለማንኛውም እግዚአብሔር መልካምነትን ያድለን እላለሁኝ። ወደ ቪዲዮ ሲሄድ ሁለት ጓደኛሞች አንድ ሰፈር ነው፣ አንድ ብሎክ ላይ ነው የሚኖሩት ማለት ነው። እነዛ ሁለት ጓደኛሞች የሚኖሩት አንድ ብሎክ ላይ ነው። ያችኛዋ ከዛኛው side፣ ይችኛዋ ከዚህኛው side። ይችኛዋ ባለትዳር ናት፣ ያችኛዋ ደግሞ ትዳር የላትም። የተዋወቁትም በዛው በጉርብትናቸው ምክንያት ነው። እንግዲህ ይሄ ኮንዶሚኒየም ቤት ብዙ ያስታውቃል። ውጭ ይቅርታ። እና ይሄ ኮንዶሚኒየም ቤት ያው ማህበራዊ ኑሮ ሲባል ትኖራላችሁ። ማህበራዊ ኑሮ ከሰው ጋር መስላችሁ መቼም አለ ጎረቤት አይሆንም። መልካም ጎረቤት ይግጠመኝ ነው እንጂ የሚባለው። እና ኧረ ይህች ድመት ረበሸች። እና መልካም ጎረቤት ይስጠኝ ነው የሚባለው። ያው ትኖራላችሁ እና ያቺ ልጅ ባለትዳር ናት። አንደኛዋ ባሏ ጥሩ ስራ አለው፣ ጥሩ ገቢ ያላቸው። እሷ የቤት እመቤት ናት፣ የሁለት ልጆች እናት ናት። ልጆቿን ነው የምታሳድገው። ባሏ በስርዓት ትሪት ያደርጋታል፣ የሚቸግራት ነገር የለም። ያችኛዋ ደግሞ ትዳሯን ፈታ አንዲት ልጅ አለቻት። እሷንም ለቤተሰብ ሰጥታ የምትኖረው በንግዱ ዓለም ውስጥ ናት። ንግዱም ደግሞ የእሷ አይደለም። ድመት ኮረበሸች ክስላ እና ንግዱ ደግሞ የሰው ነው፣ በሰው ተቀጥራ ማለት ነው። እና እየኖሩ እያሉ እንግዲህ ያው ጎረቤት ናቸው። የተዋወቁትም በዛው በጉርብትናው ምክንያት ነው ብያቸዋለሁ። ይችኛዋ በጣም የዋህ ናት፣ ባለትዳሯ ሁሉን ነገር ታወራታለች። እንግዲህ የሰው ልጅ ያው ስትተዋወቁ በሂደት ስትተዋወቁ በሂደት ጥሩ ሰው ይመስላችሁና ትግባባላችሁ። እና እየተዋወቁ እያሉ ሲሄዱ መብላት፣ መጠጣት፣ ቤት መተያየት፣ ሚስጥር መወራራት ብዙ ነገር ይመጣል። እና ባሏ ጥሩ ስራ እንዳለው፣ ስራ ቦታው እዛ ያለበት አካባቢ ብዙ ነገር ትነግራታለች። ከዛ ያችኛዋ ባሏን ትፈልገው ኖሯል ማለት ነው። ያቺ ብቻዋን የምትኖረው ሴት የዚችኛዋን ባል ስትፈልገው መከታተል ትጀምራለች። ስራ ቦታው ትሄዳለች። ከስራ ቦታው አይታ ምናምን ትመለሳለች። በቃ ይችኛዋ በጣም ትዳራቸው ቆንጆ የሚባል ትዳር ነው። ነገር ግን ልጅ ስትወልዱና ልጅ ሳትወልዱ ያለው ራሳችሁን መንከባከብ ይለያል። ልጅ ስትወልዱ ፍቅራችሁ፣ ተስፋችሁ፣ እራሳችሁ፣ እናንተነታችሁ በሙሉ ልጃችሁ ላይ ነው የምታሳርፉት እና ራሳችሁን የምትጠብቁት፣ ለራሳችሁ ጊዜ የምትሰጡት፣ ራሳችሁን የምትንከባከቡት፣ ለራሳችሁ ያለ ቦታ ሁሉ 95% ወደ ልጃችሁ ይሆናል። እና ያችኛዋ ያው ልጃቿ ላይ ስለሆነ focus የምታደርገው ያን ያክል ሰውነቷን እየተቆጣጠረች አይደለም። እንግዲህ ወንዶችም ታውቃላችሁ፣ ምን የሚወዳችሁ ቢሆን እናንተ ራሳችሁን ካልጠበቃችሁ፣ የኔ ሚስት እኮ የልጆች ኃላፊ ናት፣ የቤት ኃላፊነት አለባት ምናምን ብለው አይረዷችሁም። እና ያችኛዋ ራሷን እየጠበቀች እየሄደች እሱ በሚመለስ ሰዓት አብራ እየተመለሰች እሱን መግባባት ትጀምራለች። መግባባት ትጀምርና ከእሱም ጋር እያወራች ልክ ቤትም ውስጥ ከእሷ ጋር በጣም ጓደኛ ትሆናለች። ማታም መታ ማምሸት ጀመረች። አምሽታ ተጫውታ ቤት ደብሮኝ ነው ምናምን ብላ መሄድ ጀመረች። በእረፍት ሰዓቷ እሷ ቤት መዋል ጀመረች። እረፍት እረፍት ስትሆን ደግሞ አንዳንድ ጊዜ ስትወጣ ለሱ መደወል ጀመረች። ይቺኛዋ አታውቅም። እንዲህ እንዲህ እያለ ከሱ ጋር ያላት ጓደኝነት እየሰፋ ሄደ። እየሰፋ አንድ step አንድ step እያለ ሄደ። ከዛ እሷ ባሏን ለባሏ ጊዜ እንደማትሰጠው፣ ለልጆቿ እንደሆነ፣ ከበፊቱ እየቀነሰች ስለሆነ እያየቻት፣ እሷ ደግሞ እሱን መቅረብና እሷና እሱን በቃ እንትን የሆነ ክፍተት እንዲኖር ትፈልጋለች። እና ይችኛዋ አይገባትም ማለት ነው። እና የሆነ ቀን የሆነ ፕሮግራም ታደርግና ይችኛዋ ቤት ውስጥ አስተናጋጅ ምናምን መስላ እሷ ማለት ነች ጎረቤት ተብዬ ስታጎርስ ምናምን ታጎርሰዋለች። ማንኛውንም ሰው እንደምትጋብዝ ነገር ሆና ማለት ነው። ከዛ የዚች የባለ ትዳሯ እህት ስታያት አይነ ውሃዋ አላመራትም። አይነ ውሃዋ አላመራትም። እሱን ያላት አስተያየት፣ አንድ ሰው በፍቅር አይን ሲያችሁ ወይም በፍቅር አይን ስታያችሁ ይለያል። እና ከሄደች በኋላ ይችን ሴት ከዛሬ ጀምሮ ሚስጥረኛሽም አትሁን፣ ጓደኛሽም አትሁን፣ ከቤትሽም አትምጣ ትላታለች እህቷ ማለት ነው። ታናሿ ናት። እንዴ እንዴት ነው እንደዚህ የምትይው? ከቤት አትምጪ ይባላል እንዴ? ምን አየሁባትና? ጎረቤት ናት፣ ታስተናግዳለች፣ የሆነ ነገር ሲሆን ትመጣለች፣ እንጫወታለን። ምንም ሳላይባት እንዴት ብዬ ነው እንደዛ? ምን አይተሽባት ነው ስትላት፣ እኔ ምንም አላየሁባትም፣ በቃ አይነ ውሃ አላማረኝም። ከዛሬ ጀምሮ ይቺ ሴት ከአንቺ ህይወት አስወጫት፣ የምትሆንሽ ሴት አይደለችም ትላታለች እህቷ ማለት ነው። ስትላት ይሄማ በፍጹም አይሆንም፣ ምን አደረገች ብዬ ትላታለች። እንደዛ ብላት አሁንም እህቷን አልሰማቻት። አሁንም ስትመጣ ትቀበላታለች። ማታ ከስራ ስትመጣ አንቺ እኮ ውጭ ነው የዋልሽው፣ ምግብ አላበሰልሽም፣ እኔ ቤት ውስጥ ነው ያልኩት፣ ምግብ አብስያለሁ ነይ ብላት ከባሏ ጋር ቅርጥፍ አድርጋ እራቷን ተሳስቃ በልታ ወደዛ ትሄዳለች። በበነጋታው ደግሞ ባሏን አባብላ አማላ፣ ባሏን እያማለለች ነው already ያለችው። እሱም ያው እየከጃጀለ ነው ያወራታል። ስራ ቦታ ስትሄድ ለምሳ ሲወጣ ልክ ምግብ የሚበላበት ሬስቶራንት ገብታ ቁጭ ብላ ያገኛታል። እሱ መጀመሪያ እንግዲህ እንደ ማንኛውም እንደ ሰውኛ ማህበራዊ ኑሮ ትኖራላችሁ፣ ጎረቤት ናት። ያው ሸሚዘውና ምሳ ሲበላ ለእሷም ይከፍልላታል። እዚህ ነረሻለሁ ምናምን ይላታል። አብረው ምሳ በልተው ምናምን ጋብዟት ሲወጣ ቪዲዮ ትቀርጸዋለች፣ ሳያይ ማለት ነው። ምግብ አብረው እየበሉ እንግዲህ እሱ ሲገባ እዛ ሬስቶራንት እሷ ቁጭ ብላ ያገኛታል። ምግብ አዝዣለሁና እዚህ ቁጭ በል፣ እንደውም ከኔ ጋር አብረን እንበላለን፣ ጥሩ አጋጣሚ ነው፣ እኔ አዝዣለሁ ትለውና okay ብሎ ያኔ እሷ ምግብ እሷ አልገባውም። መጀመሪያ አብረው ይበላሉ። ቪዲዮዋን እሷ እየቀረጸች ነው። ከዛ በፍጹም እኔ ነኝ የምከፍለው ብሎ ይከፍላል፣ ይወጣሉ። በሌላ ቀን ደግሞ ዛሬ የኔ ነው ተራው፣ እኔ ጋብዛሃለሁ ብለው አሁንም እዛው ሬስቶራንት ገብተው አሁንም ቀጣይ ቪዲዮ ትቀርጸዋለች። ከዛ እሱም ወንድ ልጅ ነውና ታውቃላችሁ፣ ወንድ ልጅ እንደዚህ ከገፋፋችሁት እንደዚህ እንትን ካላችሁት ያው ሊታለል ይችላል። ከዛ በኋላ የሆኑ የሆኑ ቃላቶችን በጣም ጎበዝ ነሽ፣ ራስሽን ትጠብቂያለሽ፣ ውብ ነሽ እና እንዴት ነው አሁን ለምን ባለትዳር አትሆኝም? ለምን አታገቢም? አሁን ብቸኝነት አይደብርሽም ወይ ምናምን የሚል ወሬ ሲያወራት እባክህ የሚወደዱ ወንዶች ሁሉ፣ ልብ የሚገቡት፣ ልብ የሚፈልጋቸው ወንዶች ሁሉ ተይዘዋል ምናምን ትልና የሆነ ታወራዋለች እንደ ቅኔ ምናምን፣ ኧረ እባክሽ ምናምን ተይዘዋል እንዴ እና ታዲያ ያልተያዙ ሞልተው የለ እንዴ፣ ቢያዙም እኮ ይበቃሉ ምናምን እያለ ይቀልድባታል። ሲቀልድባት አሁንም እየቀዳች ነው። ከዛ በቃ ስራ ልገባ ነው ምናምን ይላት እና እንትን ሲሉ ቻው ተባብለው ሟ ተባብለው ይለያያሉ። አሁንም በድጋሚ እህቷ መታ አሁንም ይቺ ሴት እንዴት ነው እየመጣች ነው ስትላት፣ ወይ አንቺ ደግሞ ምንድን ነው የምትጨቀጭቅኝ እና ሰው አለ ጎረቤት ይኖራል እንዴ ትላለች፣ የዋህ እህቷን ማለት ነው። ሁለተኛ ከዚህ ቤት ከመጣች እኔ እሰድባታለሁ ምናምን ትላታለች። እንደዚህ እየተባባሉ ያቺ ትመጣለች። ያቺ ስትመጣ ፊቷን ተጠቁርባታለች። እንዴ ምን ነው እህትሽ፣ እንግዷ እህትሽ ለምንድን ነው ፊቷ ተቀያየረ ምናምን ስትላት፣ እሷ ዝም ብላ ነው በሌላ ነገር depression ሆና ነው ምናምን ስትላት ዝም ትላታለች። Serious ሆና እህቷ ማለት ነው። ከዛ በኋላ ሁለተኛ እዚህ ቤት እንዳትመጪ ትላታለች እህት ተብዬ። ለምን ስትላት እንዳትመጪ በቃ አንቺ ምን አይተሽባት ነው ስትላት፣ እኔ ለባልሽ ያላት አስተያየት አላማረኝም ትልና ብቻዋን ትመክራታለች። ከዛ እንደዛ ስትላት ይደብራትና እሷም ዝም ትላታለች። በዛ ምክንያት ቤት መምጣት ታቆማለች። ቤት መምጣት ስታቆም ለእሱ እንግዲህ እንደተለመደው ውጪ ይገናኛሉ። ከዛ ለምንድን ነው ቤት ማትመጣው ብሎ ኤደን ለምን ቤት አትመጣም ይላታል ባልተብዬ። እንዴ አንተ ስለ እሷ መምጣት አለመምጣት ምን አገባ ስትለው፣ አይ ጎረቤታችን ናት በምን ምክንያት ቀረች ብዬ ነው። ለካ ውጪ እንደወጡ እህቷ አንተን በማጎርስ ሰዓት እኔ ልቤ ፈልጎሃል፣ ወድሃለሁ፣ በፍቅር ዓይን ስለማይህ እህቷ ነቅታብናለች እና እህቷ ተናግራታለች። አሁንም እወድሃለሁ ብላ ፍቅሯን ገልጻለት አሁንም እያባበለችው ኖሯል እሱ ማለት ነው። እንግዲህ አንዴ በጉርዱ አንዴ በሱሪው ሼፖን እያሳየች ምናምን ሽቶዋን እየተረጨች እሱን ለማማለል እሷ ተዘጋጅታበታለች። ከዛ እሱም ልቡ ዳዳ ይልና ያው ከእሷ ጋር ውጭ ላይ ከቤት ቀርታለች። ውጭ ላይ ጀምረዋል፣ ፍቅር ጀምረዋል። እንደተለመደው በሚመጣበት ሰዓት እየቀረ ማምሸት ጀመረ። እሷንም እንደገና ለመቅረብ ሞከረች ያቺ ባለትዳር። ምክንያቱም እሱ ሲያመሽ እሷ መምጣትና ለመምጣቷን ለማወቅ ማኩረፏ ጎዳት። ከዛ በኋላ ሄዳ እንደዚህ ቀጥታ ነው ቤታቸው ፊት ለፊት ነው ኮንዶሚኒየም። ስታይ ምንም የለችም፣ ድምፅም የለም ምንም የለም። አትደውልላት፣ ቁልፍ ናቸው። በሰው ስታስደውልላት እሱ በሚያመሽ ሰዓት እሷም ውጪ ናት። ሁልጊዜም በተደጋጋሚ እሱ በሚያመሽ ሰዓት እሷም ውጪ ናት። በሰው ነው የምታስደውልባት። ከዛ በዚህ ስትነቃ ያቺ ለምንድን ነው የምታመሸው ብላ ያው ግብ ግብ ይፈጠራል ቤት ውስጥ። ግብ ግብ በሚፈጠርበት ጊዜ ታውቃላችሁ፣ በትዳር ላይ ሌላ ሰው ከገባበት ትዳሩ እንደሚፈርስ ነው። ከዛ ሁልጊዜ እንደዚህ እየጨቀጨቅሽኝ እኔ ስራ ነኝ፣ ስወጣ ደግሞ ስራዬን ሰርቼ የሚያስፈልግ ወይ ደግሞ ፕሮግራም ካለኝ ወይ ደግሞ ከሰው ቀጠሮ ካለኝ ስለማመሽ አትጨቅጭቅኝ ማለት ጀመረ። በፊት በጣም ያከብራታል፣ በጣም ይወዳታል፣ የልጆቹ እናት ናት። የመጀመሪያም የመጨረሻዬም ናት ነው የሚላት። ያቺ ሴት ያው በውጭ እንዳልኳችሁ ይችኛዋ ልጆቿ ላይ ነው focus ዋ፣ ልጆቿን ነው የምትንከባከበው። ልጆቼ ትምህርት ቤት ሄዱ፣ ልጆቼ ከትምህርት ቤት መጡ፣ አስቤዛ ምን አለቀ፣ የልጆች ልብስ ታጠበ ወይ ነው እንጂ የምትለው እራሷን ትታለች። እሱ ደግሞ ከዛች ካለሌዋ ጋር ልጇን ለእናቷ ሰጥታ ትዳሯን አፍርሳ የንግድ ቤት ተቀጥራ እንትን ቤት እሷ አሸሼ ገዳሜ ከምትል ሴት ጋር ለወደፊት ዓላማ የሌላት የወር ደመወዟን ለልብስና ለሽቶ ተምትሰጥ ጋር አሸሼ ገዳሜ እያለ ነው። ትዳሩ ፈርሷል፣ already ፈርሷል። የለም እሷ ያው የልጆች እናት ስለሆነች አላወቀችም። ምን ገጥሞት ነው ስትል በኋላ ትነቃለች። ከዛ ሰው ምናምን ሁሉ አምጥታ አልመከር ሲላት ስትመክረው እንደዚህ ሆኜ አልኖርም ተጨቁኜ፣ የራሷ ጉዳይ፣ ከፈለገሽ መኖር ትችያለሽ፣ ልጅሽን ማሳደግ፣ ካልፈለገሽ መሄድ ትችያለሽ ብሎ እርፍ። ከዛ እሷን faint ነቅላ ትወድቃለች። ስትወድቅ ቤተሰብ ይጠራል። ምን ተፈጠረ እና ካልፈለገሽ ሌላ ሰው ከገባ በመሀላችሁ ምንም ማድረግ አይቻልም ሲሏት ቤተሰብ ልጆችን ማሳደግ እፈልጋለሁ። እዩ ሴቶች የምንጠቃው ምንድን ነው? ልጆቻችን የእነሱም የኛም ናቸው። ግን በጣም ኃላፊነት ያለበት ሴት ነው። ወንድ ልጅ ፈቅዶና ወዶ እንኳ ቢወልድልሽ የሆነ ነገር ሲመጣ ልጆችሽ ኃላፊ የሚሰማሽ አንቺ ነሽ። እሱ ግድ አይሰጠውም። ልጆችሽን የሚወደው ልጆችሽን የሚንከባከበው አንቺ እስካለሽ ድረስ እና አንቺን እስከሚወድሽ ድረስ ነው። አንቺ ጋር ከተለያያችሁ የእሱ ልጆች ቢወዳቸው እንኳን እንደ በፊቱ አይንከባከባቸውም። ደግሞ ከሌላዋ ጋር life ስለ life ኡ ነው የሚያስበው። እና ልጆቼን በትኜ ወይም ደግሞ ልጆቼን ከሌላ አግብቼ ቀላቅዬ ይሄማ ፈጽሞ አይሆንም እኖራለሁ ቤቴ ምከሩት ምናምን ስትል ጭራሽ እሱ በሱ ጥፋቱ የእሱ ሆኖ ሰበብ ፈልጎ በዚህ ጠርጥራኛለች እና አልፈልጋትም ይላታል። ብዙ ውዝግብ አለው። እንደዚህ እንደማወራችሁ ቀላል አይደለም። ብዙ ጊዜ ትታመማለች፣ ሐኪም ቤትም ሄዳለች። ከዛ በኋላ እሷን ታንኳኳና ገላለሁ ምናምን አይነት ነገር ስትል እባክሽ የገዛ ባልሽ ነው የወደደኝ እኔ ምን ላድርግሽ ብላ ያንን ቪዲዮ የቀረጸችውን ቪዲዮ የበፊቱን ቪዲዮ ታሳያታለች። ጭራሽ ይቆርጥላታል። ትዳራቸው ያማረ የተዋበ ትዳራቸው የሁለት ልጆች እናትና አባት አለያይታ ጓደኛ የተባለች አብራ ጠጣችው አብራ በላችው ጓደኛዋ ቤት ባሏን ይዛ ቁጭ። አያችሁ፣ እነዛን አለያይታ አሁን ባሏን ይዛ ቁጭ ብላለች። ጓደኛዋ በጣም ነው የሚያመው። በጣም ማለት የሰው ልጅ እኮ ይጋባል፣ ይወልዳል፣ እግዚአብሔር ካልፈቀደ ይለያያል። ነገር ግን በምታምኑት በምትወዱት ሰው ባላችሁን አባብላ፣ ባላችሁን አማግጣ፣ ባላችሁን ስትቀማችሁ የራሳችሁ ሴት የራሳችሁ ያላችሁ ጓደኛ እንዴት ነው የሚያናድደው? እንዴት! እና ሴቶችዬ እህቶችዬ እኔ የምነግራችሁ ነገር ጓደኛ ይኑራችሁ ይኑራችሁ፣ ግን የሆዳችሁን ሚስጥር አታወሩ። ጓደኛችሁን አትመኑ። ባላችሁን አሳልፋችሁ ሰጣችሁ ማለት ነው። እሷን ካመናችሁ፣ ጓደኛ ካመናችሁ ባላችሁን አሳልፋችሁ እንኪ ውሰጁ ባሌ እንደማለት ነው። እና ይችን ልጅ አየህ እውነት አሁን ልጆቿን ይዛ ቤተሰብም ጋር አልቀመጥም ከዚህ በኋላ ከቤተሰብም አልስማማ ብላ ልጆቿን ይዛ ብቻዋን ተከራይታ ተቀምጣለች። ያቺ ጓደኛ ተብዬ በእጇ የበላችሁ በእጇ የጠጣችሁ አፈር ድቼ ትብላና ባሏን ይዛ ቁጭ አለች። አያችሁ፣ ትዳርም ስትይዙ ደግሞ ራሳችሁን አትጣሉ፣ ራሳችሁን ጠብቁ። እላችኋለሁ። ይሄ ምክሬ ነው። እቺ ልጅ ይቀጣ። የኔ ውዶች ይጠቅማችኋል፣ አዳምጡት። ከተመቻችሁ like አድርጉት። መልካም ሰዎች ቅድም እንዳልኩት subscribe አድርጉኝ። ሰላም የዋለን አምላክ እንደ ሰዓታችን አቆጣጠር ሰላም ያሳድረን። የነገን ብርሃን እናይ ዘንድ የፈጣሪ ቅዱስ ፈቃዱ ይሁንልን። በያላችሁበት ሰላም።